የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። የህወሀት ተደራዳሪዎች ደቡብ አፍሪካ ገቡ። ሶስቱ የመካከለኛው ምስራቅ የኦሪየንታል ኦርቶዶክስ አብያተ ክርስቲያናት በኢየሩሳሌም የሚገኘውን የዴር ሱልጣን ገዳም በተመለከተ ያቀረቡት የጋራ መግለጫ ተቀባይነት እንደሌለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስታወቀች። በኢትዮጵያ ላይ የሚደረገውን ያልተገባ የውጭ ጫና የሚቃወም ሰልፍ በዋሽንግተን ዲሲ ተካሄደ። የአፍሪካ ስታቲስቲክስ ዳይሬክተሮች ጉባኤ በአዲስ አበባ እየተካሄደ ነው። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ሁኑ። የህወሀት ተደራዳሪዎች ደቡብ አፍሪካ ገቡ። በኢትዮጵያ ፌዴራል መንግስትና በህወሀት መካከል ዛሬ ሰኞ ይጀመራል ለተባለው የሰላም ንግግር የሁለቱም ወገኖች ተደራዳሪዎች ደቡብ አፍሪካ መግባታቸው ተሰምቷል። ምንም እንኳን ድርድሩ የሚካሄድበት ትክክለኛ ቦታና ሰዓት በጥብቅ ምስጢር የተያዘና እስካሁንም ያልተገለጸ ቢሆንም የህወሀት ቃል አቀባይ ፕሮፌሰር ክንደያ ገብረ ህይወት ዛሬ ባወጡት ትዊት ተደራዳሪዎቻቸው ደቡብ አፍሪካ መግባታቸውን አስታውቀዋል። በአፍሪካ ህብረት በሚመራው የኢትዮጵያ ትግራይ የሰላም ንግግር ላይ ለመገኘት የትግራይ መንግስት ልዑካን ቡድን ደቡብ አፍሪካ ገብቷል ብለዋል ፕሮፌሰር ክንደያ። ቃል አቀባዩ በዚሁ ትዊታቸው ላይ አክለውም እጅግ አንገብጋቢ ጉዳዮች ሲሉ ባሰፈሩት ዝርዝር ውጊያ ፈጥኖ እንዲቆም፣ ያልተገደበ የሰብአዊ እርዳታ አቅርቦትና የኤርትራ ኃይሎች መውጣትን ይጨምራል ብለዋል። ይሁን እንጂ እነኚህ ነጥቦች ቅድመ ሁኔታ ይሁኑ አይሁኑ የጠቆሙት ነገር የለም። የድርድሩ ነጥቦችና ጭብጦች ምን ሊሆኑ እንደሚችሉ እስካሁን የወጣ መረጃም የለም። የሰሜን ኢትዮጵያ ጦርነት ዩናይትድ ስቴትስን በእጅጉ እንደሚያሳስባት የተናገሩት የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን የሰኞ የደቡብ አፍሪካው ድርድር በቅን መንፈስ እንዲካሄድ ጥሪ አቅርበው ተኩሱ በአስቸኳይ እንዲቆም፣ ያልተገደበ የሰብአዊ እርዳታ አቅርቦት እንዲኖር፣ የኤርትራ ኃይሎች ከሰሜን ኢትዮጵያ እንዲወጡ ማሳሰባቸውን ቃል አቀባያቸው ኔድ ፕራይስ ገልጸዋል። ከአፍሪካ ህብረት በይፋ የተሰጠ መግለጫ እስካሁን ግን የለም። ሶስቱ የመካከለኛው ምስራቅ የኦሪየንታል ኦርቶዶክስ አብያተ ክርስቲያናት በኢየሩሳሌም የሚገኘውን የዴር ሱልጣን ገዳም በተመለከተ ያቀረቡት የጋራ መግለጫ ተቀባይነት እንደሌለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስታወቀች። በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የውጭ ጉዳይ መምሪያ ሶስቱ ለኦሪየንታል በሚል እውቅና የሌለው የመካከለኛው ምስራቅ ኦሪየንታል ኦርቶዶክስ አብያተ ክርስቲያናት የሚል ጉባኤ በኢየሩሳሌም የሚገኘውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዴር ሱልጣን ገዳም በተመለከተ ያቀረቡትን የጋራ መግለጫ ተቀባይነት እንደሌለው ገልጿል። ከእህት ኦርቶዶክስ አብያተ ክርስቲያናት ውስጥ በመካከለኛው ምስራቅ የሚገኙት የሶሪያ አንጾኪያ ሐዋርያዊት ቤተ ክርስቲያን፣ የግብጽ አሌክሳንድሪያ ኮፕቲክ ኦርቶዶክስ ቤተ ክርስቲያንና በአርመን ቤተ ክርስቲያን የቂልቅያ ሊባኖስ መንበር ይገኙበታል። እኚህ ሶስቱ አብያተ ክርስቲያናት በመካከለኛው ምስራቅ ካለው የፖለቲካና የጸጥታ ሁኔታ ጋር በማያያዝ የራሳቸው የሆነ ሌሎቹን የኦሪየንታል እህት አብያተ ክርስቲያናትን ያገለለ የጋራ መድረክ ከፈጠሩ ከ10 ዓመት በላይ ሆኗቸዋል። ይህ ጉባኤ አሁንም ያወጣው የጋራ መግለጫ ነው የተባለው ሰነድ ሌሎቹ የኦሪየንታል አብያተ ክርስቲያናትን ያላካተተና ተቀባይነት የሌላቸውን አንቀጾች ግን ያካተተ ሆኖ ተገኝተዋል። ስለ ጉባኤው ቀደም ሲል በአምስተኛው የኢትዮጵያ ፓትርያርክ ብፁዕ ቅዱስ አቡነ ጳውሎስ ዘመነ ፕትርክና በወቅቱ የነበሩትን የሶስቱን አብያተ ክርስቲያናት ፓትርያርኮች የጠየቁ ሲሆን በወቅቱ የመለሱላቸው ምላሾች አንደኛው ጉዳዩ የሚመለከተው መንበረ ፓትርያርኮቻቸውና ዋና ማዕከላቸው በመካከለኛው ምስራቅ የሚገኙ የግብጽ እስክንድሪያ፣ የሶሪያ አንጾኪያና የአርመን ቂልቅያ መንበሮችን መሆኑን እንዲሁም የምክክሩ ዓላማም በወቅቱ በመካከለኛው ምስራቅ የነበረውን የአክራሪዎች እንቅስቃሴ በተመለከተ፣ በተጨማሪም ሶስቱ አብያተ ክርስቲያናት መሪዎች ሌሎቹን ለማግለል ሳይሆን የመካከለኛው ምስራቅ ችግር ከሌሎቹ ስለሚለይ ያንን የተመለከተ ጉባኤ መሆኑን መግለጻቸው በመግለጫው ተመላክቷል። ይሁን እንጂ በቅርቡ በአውሮፓውያን አቆጣጠር ከ October 18 እስከ 20 13ኛው የመካከለኛው ምስራቅ ኦሪየንታል አብያተ ክርስቲያናት መሪዎች ጉባኤ በሚል ምንም እውቅና የሌለው ጉባኤ በማድረግ የጋራ መግለጫ አውጥቷል ብላለች ቤተክርስቲያኗ። በዚህ መግለጫ ላይ የኢትዮጵያ ቤተክርስቲያን ጥንታዊ፣ ታሪካዊ፣ ሉዓላዊ የሆኑ ይዞታዎችን ያለምንም የታሪክ፣ የእምነት፣ የቅርስ አጠባበቅ፣ የሕግና የስርዓት መነሻ ፈጽሞ ተቀባይነት የሌለው የመግለጫ አንቀጽ በማካተት ከጥንት ጀምሮ በአንድነት የኖሩ የኦሪየንታል አብያተ ክርስቲያናትን ለልዩነት በሚዳርግ መልኩ መግለጫ አውጥተዋል ብላለች። በዋናነት በጋራ መግለጫቸው በሰባተኛ ደረጃ ላይ የተቀመጠው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅድስት ሀገር ኢየሩሳሌም ያላትን ታሪካዊ ድርሻና ጥንታዊ ይዞታዎች ላይ ያስቀመጠው ከእውነት የራቀና በአብያተ ክርስቲያናት መካከል ያለውን ታሪካዊና እምነታዊ ትስስር የማይመጥን ሆኖ ተገኝቷል ብለዋል። ለጉዳዩ መንበረ ፓትርያርክ የውጭ ጉዳይ መምሪያ ክትትል በማድረግና ውሳኔ እንዲሰጥበት እንደሚያቀርብም ለዚህም አስፈላጊውን ጥረት እንደሚያደርግ ገልጧል ሲል የቤተ ክርስቲያኗ ቴሌቪዥን ጣቢያ ዘግቧል። በኢትዮጵያ ላይ የሚደረገውን ያልተገባ የውጭ ጫና የሚቃወም ሰልፍ በዋሽንግተን ዲሲ ተካሄደ። ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች በኢትዮጵያ ላይ የሚደረገውን ያልተገባ የውጭ ጫናን በመቃወም በዋሽንግተን ዲሲ ነጩ ቤተ መንግስት ፊት ለፊት ሰላማዊ ሰልፍ አካሂደዋል። ሰልፈኞቹ አንዳንድ ምዕራባውያን ሀገራት በኢትዮጵያ ላይ የሚያደርሱትን ጫናና ጣልቃ ገብነት የሚያወግዙ መልእክቶችንም አሰምተዋል። የፕሬዝዳንት ጆ ባይደን አስተዳደር አሸባሪ ህወሓትን መደገፉ እንዲያቆም፣ የትግራይ ክልል ህዝብ ከሽብር ቡድኑ ነጻ እንዲወጣና ቡድኑ ትጥቅ እንዲፈታም ጠይቀዋል። አሜሪካ በኢትዮጵያና በአጠቃላይ አፍሪካ ቀንድ የምትከተለውን የተሳሳተ የውጭ ጉዳይ ፖሊሲ ዳግም ልታጤነው እንደሚገባም በመልእክታቸው አሳስበዋል። ሰልፉ በአሜሪካ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለሀገራቸው ያላቸውን አጋርነት ያሳዩበት፣ የኢትዮጵያ ወዳጆችም ወዳጅነታቸውን ያረጋገጡበት መሆኑን በአሜሪካ የኢትዮጵያ ኤምባሲ አስታውቋል። ሰልፉ ሰላምና አንድነት ለኢትዮጵያ ማህበር ዲሲ ግብረ ኃይል በአሜሪካ ከሚገኙ የኢትዮጵያ ኮሚኒቲ አባላት፣ ከተለያዩ ተቋማትና ወዳጆች ጋር በመተባበር የተዘጋጀ ነው።
የአፍሪካ ስታቲስቲክስ ዳይሬክተሮች ጉባኤ በአዲስ አበባ እየተካሄደ ነው። በአዲስ አበባ እየተካሄደ በሚገኘው የአፍሪካ ስታቲስቲክስ ዳይሬክተሮች ጉባኤ በአፍሪካ ወሳኝ ኩነት ምዝገባ ላይ ያተኮረ አህጉራዊ ምክክር እንደሆነ ተገልጿል። በጉባኤው ላይ ተገኝተው ንግግር ያደረጉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ዘመናዊ መረጃ አያያዝ ምዝገባ ማከናወን መረጃን አደራጅቶ በዘመናዊ መንገድ ለመጠቀም ሚናው የጎላ መሆኑን ጠቅሰዋል። ኢትዮጵያ መረጃን በዘመናዊ መልኩ አደራጅቶ ለመያዝ የተለያዩ ስራዎች እየሰራች እንደምትገኝ የጠቀሱት ምክትል ጠቅላይ ሚኒስትሩ ጉባኤው ከተለያዩ የአፍሪካ ሀገራት ጋር ልምድ ልውውጥ የሚደረግበትም ነው ብለዋል። በአፍሪካ በተለይም ከመረጃ ምዝገባ አያያዝ ጋር በተያያዘ ዘመናዊነትን ያልተከተለ በመሆኑ ትኩረት ተሰጥቶ ሊሰራ እንደሚገባም ጠቁመዋል። የጉባኤው ዋና ዓላማ የሁሉም አፍሪካውያንን መረጃ በዘመነ መንገድ የሚመዘገብበትን አፍሪካ ለመፍጠር ያለመ ነው ተብሏል። በኮንፈረንሱ ባለፉት ዓመታት የስራ ክንውኖች ተገምግመው የቀጣይ የስራ አቅጣጫዎች ይቀመጣሉም ነው የተባለው። በጉባኤው የተለያዩ ሀገራት የወሳኝ ኩነት ምዝገባ ሂደትና የአሰራር ተሞክሮዎች ቀርበው የልምድ ልውውጥም ይደረግባቸዋል ተብሏል። ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።